كف عليك هذا። ሙዓዝ ብኑ ጀበል ረዲየላሁ አንሁ አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ጋር ጉዞ እየሄደ ያ ረሱሉላህ ምከሩኝ እስኪ ሲላቸው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለምም ብዙ ምክሮችን ከመከሩት በኋላ በመጨረሻም አንድ ምክርን መከሩት። ያ ምክር ምን ነበረ? كف عليك هذا አሉት ሙዓዝ እብኑ ጀበልን ረሱል ሰለላሁ ዐለይሂ ወሰለም። ምላስህን አደራ ጠብቃት አሉት ነቢ ሙሐመድ። ሙዓዝ እብኑ ጀበልም وإنا لمؤاخذون بما نتكلم به፣ እንዴ ያ ረሱሉላህ እኛ በምንነጋገረው ንግግር ሁሉ እንያዛለን እንዴ ብሎ ጠየቃቸው። ነቢዩ ሙሐመድም ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ብለው መለሱለት። ثكلتك أمك يا معاذ وهل يكب الناس في النار على وجوههم إلا حصائد ألسنتهم። ሰዎች እሳት ውስጥ የሚወረወሩት ምላሳቸው ባጨደችው እንጂ በምን ይመስልሃል ያ ሙዓዝ ብለው መለሱለት። ረሱልም ሰለዋቱ ረቢ ወሰላሙሁ ዐለይህ። ነዓም፣ ከምላሳችን ጣጣ ውስጥ አንዱ ምንድነው? አልኪዝብ፣ ውሸት መዋሸት ነው። ውሸትን እንደ ዘመናዊነት እንደ ነቄነት አድርገን ይዘነዋል። በአሁን ሰዓት ሁላችንም ስናወራ ካልዋሸን፣ ለማሳቅ ስንፈልግ ዋሽተን ካላሳቅን አይሆንልንም። ይሄን እንደ ልምድ ወስደነዋል። ነገር ግን ኡሙ ኩልስም ረዲየላሁ አንሃ ስለ ረሱል ሰለላሁ ዐለይሂ ወሰለም ስትናገር ረሱል ሰለላሁ ዐለይሂ ወሰለም ውሸትን ሰምተው ፈጽሞ አያልፉም ነበረ ኢላ ሚን ሰላት፣ ከሶስት ነገሮች ቢሆን እንጂ ፈጽሞ አያሳልፉም ነበረ ትላለች። እነዛ ሶስት ነገሮች እነማን ናቸው? አንደኛ ሚነል ሐርብ፣ ከሐርብ ነው፣ ከጦርነት። ጦርነት ላይ ዋሽተህ መሸወድ እንደምትችል ረሱል ሰለላሁ ዐለይሂ ወሰለም አግራርተውታል። ሁለተኛው ደግሞ ምንድነው? አልኢስላሑ በይነ ናስ፣ ሰዎች መካከል ላይ ለማስማማት ስትል፣ ሰዎችን ለማዋደድ፣ ሰዎችን ለማፋቀር ሲባል no አይደለም፣ ይሄ ሰውዬ እኮ ይወድሃል፣ ይሄ ሰውዬ እኮ ይወድሃል እያሉ ማስማማት እንደሚቻል ረሱል ሰለላሁ ዐለይሂ ወሰለም አግራርተዋል። ሶስተኛው ደግሞ ወሐዲሱ ረጁል ኢምራአተህ፣ አንድ ሰው ሚስቱን ሲያናግራት በሚያናግራት ጊዜ ቅመማ ቅመምን ውሸትን ደብለቅ እያደረገ ሲያናግራት ረሱል ሰለላሁ ዐለይሂ ወሰለም ይሄን አግራርተውለታል። ወልመርአቱ ዘውጁሃ፣ ሴትም ባሏን ስታናግር ቅመማ ቅመምን ጨመር እያረገች ባትወደውም እወድሃለሁ፣ ባታፈቅረውም አፈቅርሃለሁ እያለች ብታናግረው ረሱል ሰለላሁ ዐለይሂ ወሰለም አግራርተዋል። ከዚህ ውጭ ከሆነስ ፈጽሞ ረሱል ሰለላሁ ዐለይሂ ወሰለም አልፈቀዱም። ምንም አያሳልፉም ነበረ ውሸትን ሰምተው ማለት ነው። እኛ እየዋሸን ያለነው ውሸትና ረሱል ሰለላሁ ዐለይሂ ወሰለም ያግራሩበት ቦታ በፍጹም የተለያየ ነው ማለት ነው። እውነት ስለመናገርም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ عليكم بالصدق፣ እውነት በመናገር አደራችሁን፣ فإن الصدق يهدي إلى البر፣ ሲድቅ እውነት መናገር ወደ ቢር ወደ መልካም ነገር ይወስዳል። وإن البر يهدي إلى الجنة፣ መልካም ነገር ደግሞ ወደ ጀነት ይወስዳል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ቀጥለውም ረሱል ሰለላሁ ዐለይሂ ወሰለም ولا يزال الرجل፣ አንድ ሰው አይወገድም ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። እውነት እየተናገረ አይወገድም፣ እውነትነቱን በዛው ቀጥሎበት አዘውትሮ እውነትን የሚናገር በመሆን አይወገድም አላህ ስብሓነሁ ወተዓላ ዘንድ ሲዲቅ ተብሎ እስኪጻፍ ድረስ ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ዘንድ ያለን ቦታ እየጨመረ ይሄዳል። አላህ ዘንድም ሲዲቅ ተብለን ሲዲቆች ጋር እንጻፋለን ማለት ነው። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ኢተቁላህ፣ አላህን ፍሩ፣ ወኩኑ መዐ ሳዲቂን፣ እውነት ተናጋሪዎች ጋርም ሁኑ ይለናል አላህ።